السلام عليكم ورحمة الله وبركاته። ድና የተከበራችሁ የሰዲ መጨረሻ ቻናል ተከታታዮች እንዴት ናቸው? ደህና ናቸው? አልሐምዱሊላህ እኔ ደህና ነኝ። እዚህ ጋር ዳቦ ልጋግር ነው ማለት ነው። እዚህ ጋር ትንሽ لبن አርጌ ያለው፣ ትንሽ እርጎ አርጌ ያለው፣ زبادي ማለት ነው። ከዛ بيض አለኝ። ቆይ بيض እንጨምር። ይኸው እዚህ ጋር ሶስት بيض جاهز አርጌ ያለው እና እዚህ ጋር ይኸው ሶስት እንቁላል ጨምሬያለሁ። ምትት አድርገዋለሁ አብሮ ማለት ነው። ትንሽ ቀይነቱ ሊጥፋልኝ መጀመሪያ መምታት ነበረብኝ፣ ግን በዚህ መልክ መትቼዋለሁ። በዚህ መልክ እንቁላሌን ምትት አድርጌዋለሁ አንድ ላይ። አሁን በዚህ ሶስት ملعقة አሁን እዚህ ጋር حليب ይሄን አድርጌ ያለው حليب ኒዶ ማለት ነው። ይሄን ቫኒላ ይሄን ጨምሬያለሁ ማለት ነው። አንድ ትንሽ ማለት ነው፣ ብዙም ሳይሆን ትንሽ ነው የጨመርኩት። እንደዚህ ምትት አደርገውና ይሄን ደግሞ baking powder ትንሽ የእንቁላሉን ሽታ ሊያጠፋልን ማለት ነው። ይኸው ትንሽ ጨው አድርጌያለሁ። ትንሽ ጨው አማስለዋለሁ አንድ ላይ ማለት ነው። حبة سودا جاهز አድርጌያለሁ። ጥቁር አዝሙድ ወይም حبة سودا አንድ ላይ እንትን እለዋለሁ እና ሁሉንም አንድ ላይ ሽት ነው የምላደርገው ማለት ነው። እዚህ ክትት አድርጌ ወደ خميرة ጨምሬያለሁ እና እዚህ ጋር ጨው ጨምሬያለሁ፣ خميرة ጨምሬያለሁ፣ baking powder ጨምሬያለሁ። እዚህ ጋር እኔ ስኳር ጨምሬያለሁ። እናንተ የፈለጋችሁ ታክል መጨመር ትችላላችሁ። ስኳር ከጨመራችሁ ደግሞ ካልፈለጋችሁ ጨው መጨመር የለባችሁ። እኔ ትንሽ ጣዕሙን ነቃ ምንድን እንዲያደርገው ፈልጌ ነው፣ ጣዕሙን ሊያመጣልኝ ፈልጌ ነው እንጂ ስኳር ካረጋችሁ ጨው ለማድረግም ትችላላችሁ፣ ግን ጣዕሙን ያመጣዋል። እኔ ስኳር ጨምሬያለሁ። ይኸው ትንሽ አንድ በሻዩ ምንድን ብርጭቆ ማለት ነው። አሁን እዚህ ጋር የጨመርኩት ከመጀመሪያ ጀምሬ እርጎና لبن ጨምሬያለሁ። ትንሽ እንደ እኔ ስላለኝ ነው የጨመርኩት። ከሌላችሁ ሙላዘ ወተት አረኩ፣ ወተት powder ኡን ማለት ነው። خميرة አድርጌ ያለው፣ ጥቁር አዝሙድ አድርጌ ያለው፣ baking powder፣ ቫኒላ፣ ሶስት እንቁላል፣ ስኳር፣ ትንሽ ጨው ሁሉንም አድርጌ ያለው ማለት ነው። በዚህ መልክ ደግሞ ዱቄቴን ይሁን جاهز አድርጌ ያለው፣ ዱቄቴን جاهز አድርጌ ያለው። ኢንሻአላህ በዚህ መልክ ተከታተሉ። هذا زيت زيتون አድርጌ ያለው፣ ምንድን ዘይት አድርጌ ያለው ማለት ነው። ዘይት ጨምሬ ያለው እዚህ መልክ እኔ ጨምሬ ያለው ማለት ነው። እጄን ታጥቤ ያለው ቢስሚላህ በእጄ ነው ምንድን ምንለው ትንሽ አስተካክዬ ምንድን ቢሆን ተመልሼ እመጣለሁ። በዚህ መልክ جاهز አድርጌ ያለው ማለት ነው። እሺ አይዋ እና አጂናይን ማለት ነው በዚህ መልክ ያው ያሽኩት በደንብ መታሸት አለበት። እንግዲህ ሀገራችን እንዴት እንደሚጋገር ታውቃላችሁ። ቤት አሳረጋለሁ። በደንብ መታሸት አለበት። እንደዚህ ደረቅ በደረቅ ውሃ ስታበዙ መጀመሪያ በደንብ መታሸት አለበት። አያችሁ እንደዚህ ማለት ነው። አሪፍ ዳቦ ሊሆንላችሁ ከፈለጋችሁ ውሃ ስታበዙ በደንብ ታሹታላችሁ። እንደዚህ ማለት ነው። ይሄ እንትን ያላችሁ እየመላለሳችሁ ምናምን እንደዚህ እሽት አድርጉት። እኔ ገና አሁን ለእናንተ ሌላ ሳይ ነው እንጂ ገና ያሻለው በደንብ፣ ከዛ ቆንጆ ዳቦ ይሆናል ማለት ነው። ይኸው በዚህ መልክ እኔ ገና አልጨረስኩለትም። ለእናንተ ትል ስራ ለማሳየት ፈልጌ ነው እንጂ ደግሞ ቪዲዮና ስራ መስራት አበደን አይመችም። ግዴታ አንድ ሰው ያስፈልጋል። አያችሁ በዚህ መልክ እንዴት አባቱ እንደሚለጥጥ ገና ላሽኩ እንትን አላልኩትም። በደንብ ይታሻል ማለት ነው። እኔ ለእናንተ ለማሳየት ውሃ ስታበዙ እንደዚህ የመላለሳችሁ ታርጉትና ከዛ ያበደ ዳቦ ነው የምንላችሁ ማለት ነው። እጃችን በደንብ መታጠብ አለብን። ይህን ከመስራታችን በፊት።
ያችሁት እንግዲህ ሀገራችን በማሽን ነው ቤት ከሆነ እንጂ ይህ የሚሸጣ ዳቦ በማሽን ነው የሚባከው። ይሄ በእጃችን አያችሁት፣ ገና ይቀረዋል። አላሽኩትም እንዴት እንዳባቱ እንደሚያምር ይኸው ገና ነው። ኢንሻአላህ ሰው ዮክዲታ ሰው ዮኪያ እንግዲህ አጂናይን በዚህ መልክ አሽቼ ማለት ነው። አጂዎች ጨርሻለሁ። ይኸው ይሄን ይመስላላቸዋለሁ። ኩፍ ዲል ደግሞ በኋላ አሳያቸዋለሁ ማለት ነው። ስልሰራው ስልጋግረው ኢንሻአላህ በደንብ ተከታተሉኝ ለማለት ፈልጌ ነው። ይሄን ይመስላል። ገና አሁን ጨርሼ ሁሉ ነገር ጃይዝ አድርጌለታለሁ። አሁን ደግሞ ከድነዋል። ይኸው በዚህ መልክ አልሙኒየም ከድኜዋለሁ ማለት ነው። ይሄን ለምን እንደከደንኩት ታውቃላችሁ? ቶሎ ኩፍ ዲልልኝ ማለት ነው። ንፋስ ሳይገባ ምናምን በደንብ ቶሎ ብሎ ይወጣል። እንደዚህ ምንድን ነው ይለው ማለት ነው። በደንብ ዘግቼዋለሁ። ተከታተሉኝ እላቸዋለሁ። እንግዲህ ዩቱባችን ለጥሩ ጥሩ ነገር እንጠቀመው። ሌላ ሌላ ነገሮችን ሚዲያ ላይ ተማሽቀረቀር እንደዚህ ኸይር ኸይር ጥሩ ጥሩ ነገር እየሰራን ባለን ሙያ እንማማር እላቸዋለሁ። እናንተም ያላችሁ ሙያ አካፍሉን ኢንሻአላህ። አብሽሩ። ይኸው አጂናይን በዚህ መልክ ኩፍ ብሎ ጃይዝ ሆኗል። እዚህ ጋር ደግሞ ባትሪን ጃይዝ አድርጌ ያለው እዚህ መልክ ኩፍ ብሏል። አያችሁት? አሁን መትፋት ብቻ ነው። ባትሪን እዚህ ዘይት ቀብቼ ጃይዝ አድርጌ ያለው ማለት ነው። አዩት፣ ምርጥ ነው። ኩፍ ብሏል። አያችሁት? አሁን ወደ ባትራ ገለብጠዋለሁ ማለት ነው። ይሄው በዚህ መልክ አሁን ባትራ ላይ አድርጌዋለሁ። እዚህ ሀገር በአረብኛ ሰኒያ ነው የሚሉት። ይሄ ነው የዳቦ የሚደፋበት ማለት ነው። ግን በእኛ ባትራ ነው። ባትራ ላይ አድርጌ ይኸው በዚህ መልክ ጃይዝ አድርጌዋለሁ። አሁን ፍሩኑን ውስጥ ብቻ መክተት ነው የቀራኝ ማለት ነው። አያችሁት? ሁሉ ነገር እዚህ ጨርሻለሁ። የፈለጋችሁት ነገር መቅባት ትችላላችሁ። እንቁላል ከላይ መቅባት ትችላላችሁ። ወተት መቅባት ትችላላችሁ። እኔ ግን ስላልፈለኩ ነው። የፈለጋችሁት ነገር ከላይ መቅባት ትችላላችሁ ማለት ነው። እሺ፣ በዚህ መልክ እንግዲህ እስካሁን አሁን ወደ ፍሩን አስገብቼዋለሁ። አያችሁ፣ እሳት ለኩሼ ከታች ነው የለኮስኩት፣ ከላይ ገና አልለኮስኩትም ይቀራል። አሁን እዚህ ጋር ከትቼዋለሁ። በደንብ ምንድናቸው በደንብ መዘጋት አለበት። አየር ምንድን አየር ይገባ። እኔ አሁን በማማሰል ድርግም አድርጌ የዘጋሁት አየር ሳይገባ። ውድና የተከበራችሁ ምርጥ ቤተሰቦቼ ዳቤ በዚህ መልክ አልቀዋል። ይኸው ምን ይመስላችኋል? ጨርሻለሁ ማለት ነው። ይሄ በዚህ መልክ ጋግሬ አውጥቼዋለሁ በስሎ ማለት ነው። አያችሁት? ይሄን ይመስላል። በጣም ምርጥ ዳቦ ነው ወጥቷል ማለት ነው። አያችሁት? የሚያምር ዳቦ ነው። አዩት። አሁን ቆይ ኪሱ ላይ አረግ። ይሄው በዚህ መልክ ይኸው አያችሁት እንዴት አባቱ እንደሚያምር ማሻላ ብያለሁ። ይኸው በዚህ መልክ ጨርሻለሁ። እዩት። እንደዚህ ጋግሬ ምናምን እንደ እዚህ ጋር ደግሞ ክፍት ነው፣ ደስ ሲል ክፍት ብሏል። ያን ዳቦ አሪፍ ሲሆን ነው እንደዛ የሚሆነው። በዚህ መልክ ጨርሻለሁ እላችኋለሁ። አሁን በወረቀቱ እንደዚህ አድርጌዋለሁ። ለይደርቅ ወረቀቱን እናለብሰዋለን። በዚህ መልክ እንደዚህ አድርገን እንጨርሳለን እላችኋለሁ። በጣም የሚያምር ዳቦ ነው። ጋግራችሁ ሞክሩት እላችኋለሁ። እሺ፣ ይኸው በዚህ መልክ ጨርሻለሁ። ቆርሰኑ ደግሞ እናየዋለን በኋላ።